ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ ይህ ማቻክል ወረዳ በመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራማችን ነው። በቅድሚያ ወደ ዕለቱ ወዳልነው ዜና እንለፍ። የተፈጥሮ ሀብት ስራን በዘላቂነት እየሰሩ መሆኑን የምስራቅ ጎጃም ዞን የማቻክል ወረዳ የቁቤ ላቦ ቀበሌ አርሶ አደሮች ተናገሩ። ለዝርዝሩ ታገል አያሌው።
የቀበሌ አርሶ አደር አቶ አልማየሁ መኮንን እንደገለጹት የተፈጥሮ ሀብት ስራ ዘላቂ ለማድረግ የቀበሌው ህብረተሰብ ሕግና ደንብ አውጥቶ በቁርጠኝነት እየሰራ ይገኛል።
እዚህ ተፈጥሮ ሀብት ላይ ስራ ላይ አንድም ከብት እንዳይገባ የቁቤ ላቦ ህብረተሰብ አንድ ከብት ቢገባ 50 ብር፣ ይህንን እርከን ደግሞ ሰርቶ የሚያፈርሰው ባለመሬቱ እስከሆነ ድረስ ባለመሬት ቢያፈርስ መሬቱን ሊነጠቅ ሙላው ውሳኔ አሳርፎበታል እና በዚህ ስሜት ስላደረብኝ እኔም እድሜ ስለገፋ በእኔ እድሜ ምን ሰራሁ፣ ምን ሰርቼ ላልፍ ነው ብዬ ነው ዘንድሮ በወኔ እዚህ ቁቤ ላቦ ላይ የማቻክልን ወረዳ አስተዳደር ምክር ቤት እና በየቀበሌው ያለ ሊቀ መናበር ባለሙያ ላደክም እዚህ ድረስ የቻልኩት። ዘላቂ ለማድረግ ከህብረተሰቡ እዚች ቦታ ላይ አንድ ከብት እንዳትገባ አሁን ሁሉም ቁርቋሪ ያድሮበታል። አንድ ከብት እንዳትገባ። አሁን ደግሞ አንድ ሰው ደግሞ ይችን የተሰራች እርከን ቢያፈርስ ሊፋረደው እንትን ብሎ ህብረተሰቡ ነው ሁልጊዜ ሲቆፍር ሲፈርስ፣ ሁልጊዜ ሲቆፍር ሲፈርስ ጊዜው ብዙ ነው ያሳለፈው ጊዜ ጉልበቱን ጨርሶ አሁን በቃ እንዲያው አንቆፍርም የማለት ጉዳይ ዘላቂ ካልሆነ አንቆፍርም ብሎ አሁን ለዘላቂነት ነው አሁን ይሄ ሴት ወንድ በንቅናቄ እንዲሆኑ ይወጣ።
ሌላው አርሶ አደር ይርጋ ሳልል እንደሚሉት የተራቆተ መሬት ለቀጣይ ትውልድ አንወርስም በማለት ህብረተሰቡ ለተፈጥሮ ሀብት ስራ በንቅናቄ ተነስቷል። በዚህም የተሰሩ የተፈጥሮ ሀብት ስራዎችን ዘላቂ ለማድረግና መሬታቸውን አረንጓዴ ለማልበስ የቀበሌው ህብረተሰብ እንደሚሰራ ይናገራሉ።
ይህ ተፈጥሮ ስራ በዓል እዚህ ቦታ ላይ እንዲከበርልን ሲደረግ ህብረተሰቡ በጥሩ ሁኔታ ነው የተቀበለው። በጥሩ ሁኔታ ነው። እኛም ማቀሳቀሳችን በቃ ህብረተሰባችን የተፈጥሮ ሀብታችን የወደመ በመሆኑና ለቀጣይ ደግሞ ትውልድ ገለን የምናልፍ መሆኑን ለህብረተሰባችን በሰፊው እናስተምር ነበረ እና ይሄ ህብረተሰብ ደግሞ የኛ አባቶች ያቆዩንን የተፈጥሮ ሀብት እኛ አውድመን ለሚከተለው ትውልድ ገል ሆና ወይንም ደግሞ አውድመን ማስረከብ የለብንም የሚለው ህብረተሰቡ በእምነት አረጋገጠ። ስለዚህ ይህ ጥር 8 ቀን የኛ የተፈጥሮ ሀብት ስራችን በዓል ነው በሚል ሁላችንም ቢሆን አመንበት፣ ህብረተሰቡም አመራሩም ምኑም በቃ። ስለዚህ መንግስት በአደረጃጀት በዋረደው መሰረት በልማት ቡድን 1 ለ5 መሰረት በተደራጀ እዚህ ዛሬ በዛሬ ቀን ጥር 8 ቀን ህብረተሰባችን እንዲገኝ በቃ ያለውን አስተዋጽኦ እንዲያበረክት ጥሪያችን እናስተላልፍን።
የግብርና ጽሕፈት ቤት የተፈጥሮ ሀብት ልማት የስራ ሂደት ቡድን መሪ አቶ የቆየምንዩ እንደገለጹት በተያዘው በጀት ዓመት በወረዳው 49 ተፋሰሶች ላይ 3250 ሄክታር መሬት ላይ የአፈርና ውሃ ጥበቃ ስራ ለመስራት ታቅዷል። እንዲሁም 137 ተፋሰሶችን ከልቅ ግጦሽ ነፃ ለማድረግ ይሰራሉ። በመሆኑም አመራሩ፣ ባለሙያና ህብረተሰቡ የተፈጥሮ ሀብት ስራን የህልውና ጉዳይ መሆኑን በመረዳት ልቅ ግጦሽን ማስቀረትና ዘላቂ የተፈጥሮ ሀብት ስራን መስራት እንደሚያስፈልግ ቡድን መሪው አሳስበዋል።
በአጠቃላይ በ2009 10 ዓመተ ምህረት 49 ተፋሰስ ላይ ወደ 3250 ሄክታር የተለያዩ structure ኦችን ለመሸፈን አቅደን እየተንቀሳቀስን ያለበት ሁኔታ ነው ያለ። በአጠቃላይ በወረዳችን 25 ቀበሌዎች አሉ። ከ25ቱ ቀበሌዎች ውስጥ በጥር 8 አንድ ቀበሌ የሙከራ ፕሮግራም አካሂደናል። በዚህም ፕሮግራም ላይ በአጠቃላይ መውጣት ያለበት ህዝብ 100% ወጥቶ ካህናት አልባሳት ለብሰው ተማሪዎችን አሰልፎ የተፈጥሮ ሀብት ስራ የንቅናቄ መድረክ የተዘጋጀበት ሁኔታ አለ።
በምስራቅ ጎጃም ዞን ማቻክል ወረዳና በምዕራብ ጎጃም ዞን ደንበጫን ወረዳን የሚያገናኝ ተንጠልጣይ ድልድይ ተመረቀ። ለዝርዝሩ ታገል አያሌው።
የማቻክል ወረዳ አስተዳደር ጸጥታ ጽሕፈት ቤት ኃላፊና ምክትል አስተዳዳሪ አቶ አበበ ጌታነህ እንደገለጹት ተንጠልጣይ ድልድይ መገንባቱ ለማቻክልና ደንበጫ ወረዳዎች ከፍተኛ የሆነ ኢኮኖሚያዊና ማህበራዊ ጠቀሜታዎችን ይሰጣል።
የዚህ ድልድይ መገንባት በርካታ ጠቀሜታዎች ያሉት ሲሆን በዋናነት ለረጅም ዘመናት በክረምት ወቅት ሳይገናኙ የቆዩትን የማቻክልና የደንበጫ አጎራባች ወረዳዎች ህዝቦች ማህበራዊና ኢኮኖሚ ጥቅሞችን ለማጎልበት መንግስት በእቅድ የያዘውንና አገራችን ከአፍሪካ ሀገራት ውስጥ ቀዳሚ የቱሪስት መዳረሻ ሀገር ለማድረግ የጀመርነውን እንቅስቃሴ ከግብ ለማድረስ የሚያስችል መሆኑን የአካባቢውን ህብረተሰብ ከቱሪዝም ዘርፍ ተጠቃሚ ለማድረግ ጉልህ አስተዋጽኦ አለው።
የክልሉ ባህልና ቱሪዝም ኃላፊ ዶክተር ሂሩት ካሰው እንደገለጹት የገዳሙን ልማት የቱሪስት መዳረሻ ለማድረግ መሟላት የሚያስፈልገውን ነገር በጥናት ቡድን እንደሚያስጠኑ ገልጸው ልማቱን የቱሪስት መስህብ ለማድረግ የአካባቢው ህብረተሰብ የሚጠበቅበትን ኃላፊ ሊወጣ እንደሚገባ ተናግረዋል።
የሚመለከተን ጉዳይ መስህቡ ለቱሪስት ክፍት ለማድረግ ምንድን ነው የሚያስፈልገው? ምን ይጎለዋል? እንዴት መልማት አለበት ከቱሪዝም አንጻር፣ እንዲሁም ደግሞ ካለማነው በኋላ እንዴት ነው የምናስተዋውቀው የሚለውን የሚያጠና ቡድን ልከን አስጠንተን ከዛ በኋላ ስራችንን እንሰራለን። ስራው ሲሰራ ግን ያው በዚሁ አጋጣሚ ያው አንድ መስህብ ለቱሪስት ክፍት ለማድረግ ቦታው መልማት አለበት። ብዙ የሚያስፈልጉ ጉዳዮች አሉ። ስለዚህ መጀመሪያ በጀት ያስፈልጋል ማለት ነው። ስለዚህ እንደኛ ቢሮ ሁሌ በጀት ከመንግስት ብዙ አንጠብቅም፣ ከህዝብ ነው የምንጠብቅ። ስለዚህ ህዝቡም በዚህ አብሮ ተሳትፎ እነሟይ እንዳሉ ሆኖ ሌላው የአካባቢ ህዝብ ተሳትፎ ማድረግ አለበት።
የአካባቢውን ልማት በዘላቂ ለማስቀጠል ከሚመለከተው አካል ጋር በመሆን የምስራቅና የምዕራብ ጎጃም ዞን በቅንጅት እንደሚሰሩ የምስራቅ ጎጃም ዞን አስተዳዳሪ አቶ አብርሃም አለኝ ገልጸዋል።
ፍራፍሬ ችግኙን ከማዘመንና ለአካባቢው የተለያየ የደን ችግኝ ከማቅረብ አኳያ አብረን እንሰራለን። እንግዲህ ማንቃት ይጠይቃል። አንዳንድ ጊዜ ጥያቄ ሳይቀርብልን ሲቀር ከዚህ እንደወጣን የምንረሳበት ሁኔታ ሊያጋጥመን ስለሚችል እሞሀይ እንዲያነቁን እንፈልጋለን። ሁልጊዜ እንዲጠይቁን እንፈልጋለን። አብረን ለመስራት ዝግጁ ነን። በድልድይ ጥበቃውም በኩል የአካባቢው የጸጥታ ኃላፊዎች አሉ። የዞናችን የፖሊስ አዛዥ ኮማንደር አበበ፣ የዞናችን የሚሊሻ ኃላፊ አቶ ገርባቸውም እዚሁ መካከላችን ላይ ስላሉ ኃላፊነቱን ወስደው የጸጥታ ስራውን በባለቤትነት እንዲመሩት ለማድረግ ጥረት እናደርግ።
በዶላር ምንዛሬ መጨመር ምክንያት የሸቀጣሸቀጥ ዋጋ ጭማሪም በኑሯቸው ላይ ጫና እየፈጠረ መሆኑን ምስራቅ ጎጃም ዞን ማቻክል ወረዳ አማኑኤል ነዋሪ ነጋዴዎች ተናገሩ።
የከተማው ነዋሪ የሆኑት አቶ በልስቲ ቢተው እንደተናገሩት በእያንዳንዱ ሸቀጦች ላይ የዋጋ ጭማሪ እየተደረገ ቢሆንም በህንፃ መሳሪያዎች ላይ ከፍተኛ የሆነ ጭማሪ እየታየ ነው። በመሆኑም ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ኑሯቸውን ለመምራት ተቸግረዋል።
እሺ፣ አመሰግናለሁ። ያው ዛሬ እዚች ድርጅት ላይ ያው የተገኘሁት የእቃ ለመግዛት መጥቼ ነው እና ያው እቃ በምገዛበት ጊዜ በእያንዳንዱ እቃ ላይ ያው የዋጋ ከፍተኛ የሆነ ጭማሪ ያለ መሆኑን የሚያሳይ ነገር ነው። በተለይም አሁን ላይ ስናየው በእያንዳንዱ እቃ ላይ ጭማሪ አለ። ለምሳሌ አሁን የህንፃ መሳሪያ ነው። በዚህ ዙሪያ ላይ ምናልባት ጭማሪውን ስናይ ምንድን ነው፣ አሁን ለምሳሌ አንድ ቆርቆሮ ከዚህ ቀደም 132 ብር ይገዛ የነበረው ዛሬ ላይ ከ190 እስከ 205 ድረስ የደረሰበት ሁኔታ አለ። ይሄ ደግሞ ምናልባት አንድ ቆርቆሮ 190ና 200 ገዝቶ ቤት መስራት የሚቻልበት ሁኔታ ደረጃ ላይ ነው ያለ ነው ብለን ስንወስድ በጣም አዳጋች አይደለም። ዝቅተኛ ገቢ ያለው የህብረተሰብ ክፍልና መካከለኛ ገቢ ያለው የህብረተሰብ ክፍል ቀርቶ ከፍተኛ ገቢ ወይም ደግሞ ባለሀብት የምንላቸው የህብረተሰብ ክፍሎችም ይህንን እቃ ወይም ደግሞ ይህንን አይተም ገዝቶ ለመጠቀምና ለመኖሪያ ለመስራት ከፍተኛ የሆነ ችግር ሆኗል ተብሎ ይወሰዳል። ምናልባት አሁን እዚህ ላይ ይህን ላንሳ እንጂ ምናልባት ከዚህ ቀደምም ቢሆን አንድ ፍሬንች መዝጊያ 12 ሺ ብርና 13 ሺ ብር ይሸጥ የነበረው ዛሬ ላይ ከ18 ሺ እስከ 22 ሺ ድረስ የደረሰበት ሁኔታ አለ እና ይሄ ሲታሰብ ህብረተሰቡ ደግሞ የመግዛት አቅሙ፣ ይሄንን ገዝቶ የመጠቀም አቅሙ ምን ደረጃ ላይ ነው ያለ ስንል ዝቅተኛ ነው እና ምናልባት ከፍተኛ ጫና አሳድሯል የሚል፣ የኑሮ ውድነቱ ከፍተኛ ነው የሚል ሀሳብ ነው ያለኝ።
በሸቀጣሸቀጥ ችርቻሮ ላይ የተሰማሩ አቶ አንተነህ በላይ እንደሚሉት በዶላር መጨመር ምክንያት በሀገር ውስጥ ምርቶች ላይ የዋጋ ጭማሪ ተደርጓል። ሆኖም መንግስት የምርት አቅርቦት ማስተካከልና ለህብረተሰቡ ያለውን የዋጋ ሁኔታ ማሳወቅ ይኖርበታል።
በአሁኑ ሰዓት እንግዲህ ስራ የሸቀጣ ሸቀጥ ሁኔታውን ስንመለከት ሸቀጣ ሸቀጥ ከዚህ በፊት ከነበረው ላይ በጣም ልዩነት አሳይቷል። ይህን ስንል እንግዲህ ምክንያቱ ምን እንደሆነ ከህብረተሰቡም ሆነ ከተለያዩ እንትን የምንቀበል ወይም ከትልልቅ የንግድ ተቋማት ስንጠይቅ ያው በምንድነው የጨመረበት ምክንያትና ወይም እንደዚህ ይሄን ያህል እንትን የምትሉን ስንላቸው ያው የዶላር በዚህ ምክንያት የውጭ እንቅስቃሴ ስላደረገብን በዚህ በዚህ ምክንያት ነው እና የሚሉ ነው ዋናው ነገር። ከዶላር ጋር የተያያዘው ነገር ምናልባት ከውጭ የሚመጡ ነገሮች ማቴሪያሎች ሊሆኑ ይችላሉ። ግን እነዚህ በሀገር ውስጥ የሚመረቱ እቃዎች ጭምር ናቸው አብረው ከዚያ ጋር ተያይዘው እየጨመሩ ያለ። ስለዚህ ይህንን የሚመለከተው አካል አሁንም በእነዚህ ላይ focus አድርጎ መስራት፣ አቅርቦት ካለ ማንኛውም ቦታ ማንኛውም በህገ ወጥ ነገር ላይሸጥ ይችላል። ከዚህ በፊት እንደምናውቀው ለምነን ነው እናስተናግድ የነበረ፣ በተለይ በመሰረታዊ ነገሮች ላይ እንኳ ቢያንስ እንኳን ከሌላው ሸቀጣ ሸቀጥም ሆነ ከሌላው ነገር ጋር። ስለዚህ መንግስት አሁንም ቢሆን ወደፊትም ምን ሊሰራ እንዳሰበ በግልጽ ለህብረተሰቡ ማሳወቅ እንዳለበት ነው እኔ የማሳስበው።
የህንፃ መሸጫ ባለቤት የሆኑት ወይዘሮ ያሳ መኮንን እንደተናገሩት እቃዎችን በሚያስመጡበት ጊዜ ቀን በቀን በእቃዎች ላይ የዋጋ ጭማሪ በመኖሩ ተቸግረዋል። በመሆኑም መንግስት የዶላር ጭማሪ እንዳሳወቀ ሁሉ የሀገር ውስጥና የውጭ ምርቶችን የዋጋ ገደብ ማስቀመጥ አለበት።
2009 ዓ.ም. ከነበረው ጋር አሁን የዶላር ጭማሪ ያለ በሚለው ሰበብ ከዛ ከነበረው እጥፍ ጨምሯል። ከእጥፍ በላይ የጨመረም አለ። እኛ ከሌላ ቦታ ከአዲስ አበባ መጥተን እዚህ በምንሸጥበት ጊዜ እዚያ ጨምሮ እናገኘዋለን። እኛ ዝቅ ብለን እንሸጣለን። ያን ስንሰማ ደግሞ እኛም እንጨምራለን። ስለዚህ እስካሁን ድረስ በቃ በሳምንት በ2 ቀንም በ3 ቀንም የ10 ብር የ20 ብር ጭማሪ እየጨመረ ነው የሚሄድ። አዲስ አበባ ሄደን አጠን የሚመለስ ብር አለ። ልከን ነው እቃ የምናስመጣ፣ ብር ልከን ግን ጨምሯል አንልክላችሁም ተብሎ ብራችን ታፍኖ እቃው ብሩ ይመለስልናል እቃው ሳይመጣ። ስለዚህ እነዚህ ነገሮች ግን መንግስት ጣልቃ ገብቶ ቢያመቻችልን ብለን እንትናለን። አሁን ዶላር ጭማሪም በቴሌቪዥን የሰማ ሁሉም ህዝብ ይሄ ነገርም በቴሌቪዥን በቃ በመገናኛ ብዙኃን በሁሉም ተለቆ በቃ ማሰሪያ ነገር ሊበጅለት ይገባል። በቃ ተራ አውጥቶ የሀገር ውስጥ ሸቀጦች እነዚህ ከውጭ የሚገቡ ሸቀጦች እዚህ ላይ ያቆማል ብሎ ልጓም ሊያበጅለት ይገባል ብዬ አምናለሁ እኔ በዚህ ጉዳይ ላይ።
የማቻክል ወረዳ ንግድና ኢንዱስትሪ ገበያ ልማት ጽሕፈት ቤት ምክትል ኃላፊ አቶ ይግረም እናውገው እንደገለጹት ደረሰኝን መሰረት ያደረገ የዋጋ ጭማሪ እንጂ ያለ ደረሰኝ በተጨመሩ ሸቀጦችና የህንፃ መሳሪያዎች ላይ የዋጋ ክትትል በማድረግ ህጋዊ እርምጃ ይወስዳሉ። ህብረተሰቡ እቃዎችን ሲገዛ ደረሰኝ በመጠየቅ ጭማሪ የተደረገባቸው እቃዎች ላይ ለምን እንደጨመረባቸው በማወቅ ያለአግባብ የዋጋ ጭማሪ ያደረጉ ነጋዴዎች ካሉ ለሚመለከተው አካል ማሳወቅ ይኖርበታል።
ምንም መነሻ ምክንያት በሌለው መንገድ የሚመጣ ወይም ደግሞ ዋጋ ጭማሪ ያለበት ተብሎ የሚጨምር ዋጋ እሱ እንደ መንግስትም ተቀባይነት የለውም። እያስተዋል ነው ያለም። አሁን አንዳንድ ጭማሪ የተደረገባቸው ቦታዎች ላይም ለመሄድ ጥረት አድርገናል። በትክክለኛ መንገድ ስንጠይቃቸው የዋጋ ጭማሪ አላደረግንም ነው የሚሉት። ነገር ግን ደረሰኝ የሚሰጡበትም አግባብ የለም። የዋጋ ጭማሪ ያለ በትክክል እዚህ ላይ ብለው ደግሞ ሊያስረዱበት የሚችልም ምክንያት የለም። ያረጋገጥን ይሄ ነው። ስለዚህ አሁን ይህንን የዋጋ ጭማሪ ለመከላከል እንደ ተቋም ያው እስካሁን የሄድንበት ርቀት ይሄ ነው ባይባልም በቀጣይ ግን ይህንን የዋጋ ጭማሪ የተደረገበትን ሸቀጣ ሸቀጥም ሆነ ብረታ ብረት ላይ ልዩ ትኩረት ሰጥተን በአደረጃጀት በቀጣይ የምናስተካክልበት ነው የሚሆነው። ደረሰኝን መሰረት አድርጎ የመጣ የዋጋ ጭማሪ ካለ ትክክለኛ ነው። ደረሰኝን መሰረት ያላደረገ ጭማሪ ከሆነ ደግሞ ያው እንግዲህ በተገኘው ጥናት ልክ እርምጃ የምንወስድበት አግባብ ይኖራል። ስለዚህ እያንዳንዱ ነጋዴ ፈቃድ ሲሰጠው የተረጋጋ ዋጋ፣ የተረጋጋ ግብይት ህዝብና መንግስትን ሊያቀራርብ የሚችል ዋጋ ነው መኖር መቻል ያለበት እንጂ ባልተገባ መንገድ የራስን ጥቅም ለማካበት የሚደረገው ሩጫ የትም ሊያደርስ ስለማይችል በቀጣይ የምንሰራው ይሆናል ብዬ አስባለሁኝ። ስለዚህ ይህንን የዋጋ ጭማሪ ለመከላከል አጋር መስሪያ ቤቶችም ተገልጋዩ ማህበረሰብም የዋጋ ጭማሪ የተደረገበትን በመረጃ ላይ ተመስርቶ ለእኛም መረጃው እንዲሰጠን ሁሉም ትብብር ማድረግ መቻል አለበት ብዬ አሳስባለሁኝ። ቆርቆሮም ይሁን ምስማርም ይሁን ሌላ ማንኛውንም ሸቀጥ የዋጋ ጭማሪ ያለበትን ደረሰኝ እየጠየቀ በዛ ደረሰኝ መሰረት የዋጋ ጭማሪ የተደረገበትን እኛ ክትትል አድርገን የምናርም መሆኑ መወሰድ መቻል አለበት።
እንግዲህ ተመልካቾቻችን ለዕለቱ ያዘጋጀናቸው ዜናዎች ይህን ይመስሉ ነበር። ከቀሪ ፕሮግራሞቻችን ጋር አብረን እንቆይ።